بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه والتابعين ومن اتبع هداه واقتفى أثره إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ በአርረሕማን በአርረሒም ስም እንጀምራለን። እንዲያግዘን የተማርነውን ያወቅነውን በረካ እንዲያደርገልን። ቁል ያ አዩሀል ካፊሩን፣ አንተ ነቢያችን ሆይ በል፣ አንተ አማኝ ሆይ በል፣ ያ አዩሀል ካፊሩን እናንተ ከሃዲያን ሆይ፣ ላ አዕቡዱ ማ ተዕቡዱን እኔ እናንተ የምታመልኩትን አላመልክም፣ ወላ አንቱም ዓቢዱነ ማ አዕቡድ እናንተም እኔ የማመልከውን አታመልኩም እስከ ዛሬ በነበረው፣ ወላ አና ዓቢዱን ማ ዐበድቱም ወደፊትም ቢሆን እኔ እናንተ የምታመልኩትን አላመልክም፣ ወላ አንቱም ዓቢዱነ ማ አዕቡድ እናንተም አንድ ዓመት ያንተን ጌታ እናምልክ አንድ ዓመት ደግሞ የእኛን አማልክት እናምልክ የሚል ጥያቄ ይዛችሁ የመጣችሁ ሰዎች ሆይ ወደፊትም ቢሆን የኔን አምላክ አታመልኩም፣ እዛው ኩፍራችሁ ላይ ነው የምትሞቱት። ለኩም ዲኑኩም ለእናንተ የመረጣችሁት የኩፍር የሽርክ ዲናችሁ ሃይማኖታችሁ አለላችሁ። ወሊያ ዲን ለእኔ ደግሞ አላህ ተባረከ ወተዓላ የመረጠልኝ የተውሂድ የኢኽላስ ዲን አለልኝ በላቸው ብሏል አላህ ተባረከ ወተዓላ። ባለፉት ተከታታይ ትምህርቶች ሱረቱ አልካፊሩንን ተፍሲር አይተናል። ሱራዋ በዋነኝነት የምትዳስሰው ወላእና በራእን ከመሆኑ አንፃር ሙስሊም በእምነቱ በስራው በተግባሩ ከካፍሮች መለየት እንዳለበት የምታስተምር ሱራ ከመሆኑ አንፃር እያንዳንዱ ሙስሊም ከካፍር ጋር በሚኖርበት ጊዜ ከካፍር ጋር በተለያየ መልኩ ለመገናኘት ሲገደድ አሊያ ደግሞ መርጦም አንዳንዴ በፍላጎቱ ከካፍር ጋር ሙዓመላ ግንኙነት ሲኖረው ዲኑን ሳይነካ ያልተፈቀደን ነገር ሳያደርግ መጠቀም የሚቻለውን ነገር ሳይተው በመልኩ መኖር እንዳለበት እንዳስበትን ትምህርት አስከትለናል። ባለፈው የመጨረሻ ትምህርታችን የካፍሮችን ዕቃ መጠቀምን በተመለከተ የተለያዩ ነጥቦችን ዳሰናል። ካፍሮች የሰሩት አዲስ ዕቃ ከሆነ ከእንጨት ከሸክላ ከመሰል ነገሮች ከሆነ የተሰራውና አዲስ ከሆነ ዝም ብሎ መጠቀም እንደሚቻል፣ ያገለገለ ከሆነና እነሱ የተጠቀሙት ከሆነ ደግሞ እንደ ሁኔታው ሁክሙ እንደሚለያይ ጠቅሰናል። ሐራም የሆኑ ምግቦችን መጠጦችን ተጠቅመውበት እንደሆነ ካወቀን መጠቀም አይቻልም። አማራጭ ካጣን አጥበነው መጠቀም ይቻላል ብለናል። ሐራም የሆነን ለምሳሌ ኸምርን፣ የአሳማ ስጋን ኢላ ገይሪ ዛሊክ እንዳልተጠቀሙበት እርግጠኛ ከሆነን ጦሃራነቱን ካረጋገጠን ዝም ብለን መጠቀም ይቻላል። ለሐራም መጠጥና ምግብ ይጠቀሙት አይጠቀሙት ምንም የምናውቀው ነገር ከሌለና ከተጠራጠረን ደግሞ በመሰረቱ ሁሉም ነገር ጦሃራ ነው ነጃሳነቱ እስካልተረጋገጠ ድረስ ስለተባለ መጠቀምም ይቻላል ተብሏል። ለጥንቃቄ ማጠቡ ይሻላል ብለናል። ከዛው ከተመሳሳይ ነጥቦች ጋር አያይዘን ደግሞ ከካፍር ሰው ዕቃ ተጠቅመን ውዱ ማድረግ ይቻላል አይቻልም የሚለውንም ነጥብ አይተናል። አንድ ሙስሊም የሆነ ሰው እቤቱ ውሃ ቢጠፋ ካፍር የሆነ ጎረቤቱ አሊያ ደግሞ የሥራ ባልደረባው እኔ ጋ ውሃ አለ ብሎ ቢሰጠው እቃው የካፍር እቃ ቢሆን መጠቀም ይቻላል አይቻልም? ራጂሑና ትክክለኛው ከካፍሮች ዕቃ ውሃ መጠቀም እንደሚቻል ጠቅሰናል። የዑመር ብኑል ኸጣብን የኢማሙ ሻፊዒን ንግግርም ደሊል አቅርበናል። ኢማሙ ሻፊዒ ረሒመሁላህ ተዓላ ውሃ በምንም ነገር አይነጀስም፣ ውሃ በመሰረቱ ጡሃራ ነው። ማንም ጋር ቢኖር የሚነጅሰው ነገር እስከተቀላቀለበት ድረስ እስካላረጋገጠን ድረስ ብላ ጡሃራነቱን የሚያሳጣው ነገር ውሃው ላይ መገኘቱን እስካላረጋገጠን ድረስ ውሃ ማንም ጋር ቢሆን ካፍርም ጋር ይሁን ሙስሊም ጋር ውሃ ውሃ ነው፣ ጡሃራ ነው ብላ። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም ከአንዲት ሙሽሪክ ሴት ዕቃ ውዱእ እንዳደረጉም ገልጸናል። ሌላው ሙስሊም ያልነበረ አካል ክርስቲያንም ይሁን አይሁዲ ሌላ እምነት ተከታይ ከሰለመ ገላውን ሊታጠብ ይገባዋል። ይሄ ሙስሊሞች ሙስሊም ካልሆነ ሰው ጋር ሲናኗሩ ሊያውቋቸው ከሚገቡ ህግጋቶች መሃል አንዱ ነው። መስለም ፈልጋለሁ ቢል ሸሃዳ ቢይዝ ቀጥታ ወደ ሶላት ልታስገባው አይገባም። መጀመሪያ ገላው እንዲታጠብ ልታደርገው ይገባል። ቀይስ ብኑ ዓስም የሚባል ሶሓቢ በሰለመ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ገላህን በውሃና በቁርቁራ ዛፍ ዱቄት ታጠብ ብለውታል። የቁርቁራ ዛፍ ቅጠል ማለት እንደ ሳሙና ወረፋ የሚያወጣ ነገር ነው። ውሃ ላይ ጨምረውት ሲመቱት አረፋ ይወጣዋል። ይበልጥ ንጽህናን ለማስገኘት በውሃና በሲድር እንዲታጠብ ነቢዩ አዘውታል። ይህንንም እነ አቡ ዳውድ፣ ትርሚዚ፣ ነሳኢ ሌሎችም የዘገቡ ሲሆን እነ ኢብኑ ሰከን ሶሒህ ነው ብለዋል። ሆኖም አንድ ካፍር የሆነ ሰው ሲሰልም እንዲታጠብ ማድረግ የአንድ ሙስሊም ግዴታ ነው፣ ወንድም ትሁን ሴት። ይህ ዋጅብ ነው አይደለም፣ በዑለሞች መሃል በተወሰነ መልኩ ኺላፍ አለ። የተወሰኑት መታጠቡ በመስለም ብቻ ግዴታ አይሆንበትም፣ ግዴታ የሚሆነው ከመስለሙ በፊት ሳይታጠብ የቆየ ከሆነ ነው። መሃል ላይ ጀናባ አሊያ ደግሞ ሌሎችም ትጥበትን ግዴታ የሚያደርጉ ነገሮች ተፈጥረው ከሆነ ነው ታጠብ ብለን ግዴታ የምናደርግበት እንጂ መታጠቡ ሱና ነው ያሉ አሉ። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም በጥቅሉ አዘውታል። ይህን ሶሓቢ በሚለው ሐዲት መሰረት እያንዳንዱ የሰለመ ሰው ሊታጠብ ይገባዋል። ይህ እንዳለ ሆኖ ሙስሊም የሆነ ሰው ኪታብያን ሴት ማግባት ይችላል በሚለው ከሄደን ክርስቲያን ወይም አይሁድ የሆነችን ሴት ማግባት ይችላል በሚለው ተኬዶ ሚስቱ አይሁድያ ወይም ነስራንያ የሆነች ወንድ ጀናባ እንድታወርድ ከሐይድ ስትጠራ ከወሊድ ደም ስትጠራ ገላዋን እንድትታጠብ ሊያዛት ይገባል። ወከዛሊክ ከነጃሳ ከሽንትና ከመሰል ነገሮችም ራሷን እንድታጠራ ጡሃራ እንድታደርግ ሊያዛት ይገባል። ይሄ የሱ ሐቅ ነው፣ እስላም የሰጠው ሐቅ ነው። ሚስቱ ንጽህናዋን ጡሃራዋን መጠበቅ አለባት። ገና ሲጋቡ ይሄን ሊነግራት ይገባል። ገላሽን ከጅማዕ በኋላ ታጠቢያለሽ፣ ከሐይድ ስትጠሪ ትታጠቢያለሽ፣ ከወሊድ ደም ስትጠሪ ትታጠቢያለሽ፣ እስትንጃ ታደርጊያለሽ፣ إلى غير ذلك መሰል የሆኑ ከጦሃራ ጋር ተያያዥ የሆኑ አሕካሞችን ሊያዝ ይገባዋል። ይሄን የምንለው ክርስቲያን ሴትን አይሁድ ሴትን ማግባት ይቻላል በሚለው ሄደን ነው። ይሄ ወደፊት በተወሰነ መልኩ ሊዳሰስ ይችላል። ከዚሁ ከጠሃራ ጋር ግንኙነት ስላለው ነው እዚሁ ያመጣ ነው። ወኢላ ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ያደርጉ እንደነበረው ሙስሊም አተህ ነው እንዴ ኪታብያ የገባኸው ያሉ ሙስሊም ያልሆነችን አይሁድያን ሴት ወይም ነስራንያን ሴት የሚያገባን ሰው በታዋቂዋ ዱላቸው ይመቱ እንደነበረ ሲራ ላይ ተነግሯል። አማራጭ ሲጠፋ ነው ተሰዶ ሙስሊም ማያገኝበት አካባቢ ላይ ከኖረ አማራጭ ሲጠፋ ብቻ ነው በዚህ መልኩ ኪታብያን ሴት ማግባት የሚቻለው ያሉ አሉ። ሌላው ወንድ ልጅ በሚሰልምበት ጊዜ የግርዛት ስነ ስርዓትን ማከናወን ግዴታ ይሆንበታል። ሳይገረዝ የቆየ ለአካለ መጠን ከደረሰ ትልቅ ሰው ከሆነ በኋላ ቢሰልም ያልተገረዘ ከሆነ መገረዝ ይወጅብበታል። ግርዛት በመሰረቱ ለወንድ ሲሆን መሽሩዕ ነው። ይህ በዑለሞች መሃል በሰፊው የሚታወቅ ነው። ወንድ መገረዝ አለበት፣ ግዴታው ነው። ሴት ልጅ ትገረዛለች አትገረዝም፣ እዛ ላይ ነው የተወሰነ መልኩ ፉቃሃዎች ዘንድ ኺላፍ ያለው። ወንድ ልጅ ያልተገረዘ ሆኖ ቆይቶ ቢሰልም ሕፃን ከሆነ ብዙም የሚያነጋግር ነገር አይኖርም፣ ይገረዛል። ነገር ግን አዋቂ ከሆነ ለህይወቱ እስካልፈራ ድረስ፣ ለነፍሱ ለህይወቱ እስካልፈራ ድረስ ግርዛት ግዴታ ይሆንበታል። እስካልፈራ ድረስ የምንለው መሞትን አሊያ ደግሞ ክፉኛ መታመም፣ ግርዛቱን ተከትሎ ክፉኛ መታመምን አሊያ ደግሞ ለህይወቱ መስጋትን ሞትን እስካልፈራ ድረስ መገረዝ ግዴታ ይሆንበታል። ምክንያቱም ግርዛት ተፈጥሯዊ ህግጋቶች መሃል አንዱ ነው። ስነኑል ፊጥራ የሚባሉ ሁሉም ነቢያት የተስማሙባቸው ህግጋት አሉ። 10 ነገሮች የሰው ልጆች በንጹህ ተፈጥሯቸው አምነው የሚቀበሏቸው ህግጋቶች ናቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም ሌላኛው ከንፈር ላይ ያለ ፀጉርን ማንሳት፣ ሀፍረተ ገላ አካባቢ ላይ ያለ ፀጉርን ማንሳት፣ መፋቂያ መጠቀም፣ ወከዛልክ ግርዛትን ጠቅሰዋል። ነቢዩላህ ኢብራሂም ዓለይሂ ሰላም እድሜያቸው ከገፋ በኋላ የ80 ዓመት አባት ሆነው እንደተገረዙ ሲራቸው ላይ ተነግሯል። አላህ አዟቸው ነቢዩላህ ኢብራሂም በ80 ዓመታቸው እንደተገረዙ ተነግሯል። ይሄን እዚህ ጋር የምንጠቅሰው ኢስላም ሰፊ ከመሆኑ አንፃር በእያንዳንዱ ነጥብ ራሱን የቻለ ብይን ህግ ያለው ዲን መሆኑ ታውቆ የምናደርጋቸው ነገሮችን በማስረጃ የምንተዋቸው ነገሮችን በማስረጃ ከማስኬድ አንፃር ምንም እንኳ አዲስ የሰለመ ሰው ግርዛት ይወጅብበታል ለህይወቱ እስካልፈራ ድረስ ብንልም ገና አዲስ የሰለመን ሰው መገረዝ አለብህ አንለው፣ ወይም ደግሞ ሊሰልም ሲል መገረዝ ግዴታ ነው አንለው። ምክንያቱም ይሄን ፈርቶ ከእስላም ወደ ኋላ ሊል ይችላል። ወደ እስላም ከገባ በኋላ አሕዋሉን አይተን ሁኔታውን አይተን ነው የምንነግረው። አሊያ ደግሞ ገና ሲመጣም ለእስላም ጥልቅ ፍቅር ያለው ሆኖ ፍላጎት ያለው ሆኖ የጠየቀኝን ነገር ሁሉ ዲኔ አዲሱ እምነቴ የሚያስከፍለኝን ሁሉ ከፍላለሁ ብሎ የመጣ እንደሆነ እንደምትሰግደው፣ እንደምትጾመው፣ ውዱእ እንደምታደርገው፣ ጀናባ እንደምትታጠበው ሁሉ ግርዛትም ይወጅብብሃል ይባላል። ወላክን በብዙ ድርድር ያሰለሙትን ሰው ወዲያውኑ እንደሰለመ ግርዛት ይወጅብብሃል አይባልም። ወደፊት ዲኑን ሲያቅ ውስጡ በኢማን በዲን ሲሞላ የዲን እስላም ህግጋትን ምስጢራቸውን ሲያቅ ይነገረዋል። ይሄ አንድ ራሱን የቻለ የዳዕዋ ፊቅህ ነው። በምን መልኩ ዳዕዋ ማድረግ እንዳለብን ቅደም ተከተሉን ልናውቅ ይገባናል። ሌላው ሶላትን በተመለከተ በመሰረቱ ሙስሊም የሆነ ሰው ከሙስሊሞች መስገጃ ከመስጂድ ውጪ የሌሎች እምነት ተከታዮች ቤተ አምልኮ ሄዶ ሊሰግድ አይገባም። ቤተ ክርስቲያን ሄዶ መስገድ አሊያ ደግሞ እሳት አምላኪዎች አምልኮታቸው የሚያከናውኑበት ቦታ ላይ ሄዶ መስገድ አሊያ ደግሞ አይሁዶች ዒባዳቸውን የሚያከናውኑበት ቦታ ላይ ሄዶ መስገድ በመሰረቱ አይፈቀድም፣ ከተገደዱ እንጂ። አማራጭ ከጠፋ ከተገደዱ ሌላ ቦታ ላይ መስገድ ካልተቻለ ይሄኔ መስገድ ይቻላል። ለምሳሌ አንድ ሰው የታሰረው ቤተ ክርስቲያን ውስጥ ቢሆን አሊያ ደግሞ እሳት አምላኪዎች የሚያመልኩበት ስፍራ ላይ ቢሆን የታሰረው ወጥቶ መስገድ የማይችል ቢሆን እዛ ሶላቱ መስገድ ይችላል። እንደዚሁ ደግሞ እስር ደረጃ እንኳ ባይደርስ የሆነ ወቅት ላይ በር ተዘጋግቶበት የሶላት ወቅት እስኪወጣ ድረስ እዛ እንዲቆይ ቢገደድ እዛ ቦታ ላይ ሶላት ሊሰግድ ይችላል። ነገር ግን ፊት ለፊቱ ያሉ ስዕሎችን እነሱ የሚያመልኳቸው ቅርጻ ቅርጾችን ከቻለ ዞር ሊያደርጋቸው ይገባል። ካልቻለ ሊሸፈናቸው ይገባል። ምንም አማራጭ ካጣ إنما الأعمال بالنيات የሚሰግደው ለአላህ እስከሆነ ድረስ ፊት ለፊቱ ያለው ሐጀርም ይሁን ሸጀርም ይሁን እኔ የምሰግደው ለአላህ ነው ብሎ ሊሰግድ ይገባዋል። ይህ ነጥብ በመሰረቱ ቦታው የሽርክ ከመሆኑ አንፃር ሙስሊም እዛ ሄዶ ሊሰግድ አይገባም። ካፍሩም እዛ ከሰገደ ሙስሊሙም እዛ ከሰገደ በሰዎች መሃል ለብሰን ውዥንብርን ሊፈጥር ይችላል። እንደዚሁ ደግሞ ፈተናም ሊያመጣ ይችላል። መሆን ያለበት ሙስሊሞች የራሳቸው መስጂድ ላይ አዛን ብለው ኢቃም ብለው ነው ሊሰግዱ የሚገባው። የካፍሮች ቤተ አምልኮ ውስጥ ገብቶ አዛን ብሎ ኢቃም ብሎ መስገድ በሌላ በኩል ፈተናም ጭምር ያመጣል፣ ለግጭትም ጭምር ሰበብ ይሆናል። አማራጭ ካጣና ከተገደደ ነዓም ምድር በሙሉ የአላህ ተባረከ ወተዓላ ናት፣ አንተ የአላህ ባሪያ ነህ፣ የትም ቦታ መስገድ ትችላለህ። ነብዩ ሰለላሁ ዐለይሂ ወሰለም ከሌሎች ነቢያት አላህ እሳቸውን የለየባቸው ነጥቦችን ሲነግሩ ምድር በሙሉ ለኔ መስጅድ ሆናልኛለች፣ ከኡመቴ መሃል የትኛውም ግለሰብ ሶላት ከደረሰበት መስገድ ይችላል ብለዋል። ነገር ግን ከሰፊዋ መስገድ ከሚቻልባት ምድር እንደ ቤተ ክርስቲያን እንደ በይተናር ያሉት ቦታው ላይ ካለው ሙንከር አንፃር ተነጥለው ይወጣሉ። በመሰረቱ ሰፊው መሬት ላይ መስገድ ይቻላል ተብሏልና ቤተክርስቲያንም ከመሬት ይመደባል፣ ከምድር ይመደባል፣ ሰግዳለሁ እዛ ይባላል። እሱን እንዳሰግድበት የሚያደርግ ቦታው ላይ የሚከለክል ሽርክና መሰል ነገር ስላለ አይሰገድም። ወከዛሊክ ካፊሮች የሚሰግዱባቸው ወቅቶችን እየጠበቁ ሶላት መስገድም ጭምር በሸሪዓው ተከልክሏል። ለምሳሌ ፀሐይ ስትወጣ ከፍ እስክትል ድረስ ሶላት መስገድ ተከልክሏል። ወከዛሊክ ፀሐይ የጠለቀች ሙሉ በሙሉ ጠልቃ የመግሪብ ወቅት እስኪገባ ድረስ በዛ ወቅት ሶላትን መስገድ ተከልክሏል። ምክንያት ያለው ሶላት እስካልሆነ ድረስ። ለምንድን ነው የተከለከለው ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ፀሐይ ስትጠልቅ ሸይጣን ሄዶ ቀንዱን ከፀሐይ ጋር ትይዩ ያደርጋል። በዛ ሰዓት ላይ ሙሽሪኮች ለሱ ይሰግዳሉ። በዛ ወቅት ላይ መስገድ ከነሱ መመሳሰልን ያስከትላል ተብሏል። ስለዚህ ፀሐይ ስትጠልቅ ፀሐይ ስትወጣ መስገድ ከሙሽሪኮች ጋር በወቅት መመሳሰል ነው። በሶላት ቦታም በሶላት ወቅትም ሙስሊም ከሙሽሪኮች ጋር ከካፊሮች ጋር ሊመሳሰል አይገባውም። ሶላቱን በተመለከተ ምክንያት ያለው ሶላት ከሆነ ችግር የለውም። ምክንያት ያለው ሶላት ከሆነ ችግር የለውም። መስጂድ የገባ ሰው ተሕየተል መስጂድን ቢሰግድ ምንም ችግር የለውም። ወከዛሊክ የፈጅርን ባዕድያ ያልሰገደ ሰው ቀብልያ ያልሰገደ ሰው ከሱብሒ በኋላ ቢሰግድ ምንም ችግር የለውም። ነገር ግን ውስን ደቂቃዎች አሉ። ፀሐይ ከፊሏ ጠልቆ ከፊሏ የሚቀርበት፣ ከፊሏ ወጥቶ ከፊሏ የሚቀርበት የተወሰኑ ደቂቃዎች አሉ። በዛ ሰዓት ላይ የተኛውንም ሶላት ከመስገድ መታቀቡ የተሻለ ነው። ፈርድ ሶላቶች ሲቀሩ ማለት ነው። በበቂ ምክንያት ፈርድን ሳይሰግድ ያ ወቅት የደረሰበት ሰው እንደተነሳ ቢሰግድ ምንም ችግር የለውም። ሌላው ሙስሊም ያልሆነ ሰው መስጂድ አልሐራምን በየትኛውም መልኩ መግባት አይፈቀደለትም፣ ሐራም ነው። መስጂድ አልሐራምን ብቻ ሳይሆን መካ ውስጥ መግባት አይፈቀደለትም። መካ የሐረም ክልል አለ፣ በጣም ሰፊ የሆነ ክልል ነው። ካፍር የሆነን ግለሰብ በየትኛውም ምክንያት በየትኛውም መልኩ የመካ ሐረም ክልል ውስጥ የሚሆን ዋናው መስጂድ አልሐራም ካዕባ ያለበትም ክልል ስፍራ ይሆን ማስገባት አይቻል። ሙስሊሞች ቢፈቅዱም ባይፈቅዱም ባለስልጣናት ሁላ ቢያዙና ቢፈቅዱ እንኳ ማስገባቱ አይፈቀድም። መካን አይቼ ጠዋፍ የሚያደርጉ ሰዎችን አይቼ ሐጀረል አስወድን ነክቼ ከዛ በኋላ ሰልማለሁ እንኳ ቢል አይቻልም። በየትኛው መልኩ ካፍርን መስጂድ አልሐራም የመካ ሐረም ክልል ማስገባት ክልክል ነው። ለመስጂዱ ጥቅም እንኳ ቢባል የሆነ ጥገና የሚያስፈልገው ክልል አለ ወይም ደግሞ ስራ አለ እንኳ ቢባል ሙስሊም ይሰራል። ካፍርን መስጂድ አልሐራም ማስገባት አይቻልም። ፈላ የቅረቡ ልመስጂድ አልሐራም ባዕደ ዓሚህም ሃዳ ብሏል። ከመስጂድ አልሐራም ውጭ ያሉ መስጂዶችን ካፍር እንዲገባ መፍቀዱን በተመለከተ በዑለሞች መሃል ኺላፍ አለበት። ራጂሑና ትክክለኛው በቂ ምክንያት ካለ ከመስጂድ አልሐራም ውጪ ወዳሉ መስጂዶች ሙስሊም ያልሆነ ሰው ቢገባ ችግር የለውም። የሚገባበት ዓላማ የመስጂዱን ክብር መንካት እስካልሆነ ድረስ መስጂድን ለማቁሸሽ፣ መስጂድን ለማርከስ፣ መስጂድ ላይ ፊትና ለመፍጠር እስካልሆነ ድረስ የሚገቡት ትምህርት ሰምቶ ሊሰልም ከሆነ፣ ጥያቄ ሊጠይቅ ከሆነ፣ አሊያ ደግሞ መስጂድ ላይ አንዳንድ የሚሰሩ ስራዎች ኖረው ተጨማሪ ስራዎችን ለመስራት ቢገባ ሙስሊም ከሌለ ይህን ስራ የሚሰራ ምንም ችግር የለውም። ረሱሉ ዓለይሂ ሰላቱ ወሰላም በዘመናቸው የተለያዩ ካፍር የሆኑ ሙሽሪክ የሆኑ ሰዎች መስጂድ ውስጥ ገብተው ያናግሯቸው ነበር። እንደዚሁ ደግሞ ቱማማ የሚባል ሰው በረሱሉ ሰለላሁ ዐለይሂ ወሰለም ዘመን ተይዞ መስጂድ ውስጥ አስረውታል የተወሰኑ ቀናት። በየጊዜው ነብይ የሄዱ ያማክሩት ነበር። እንደው ምን ትላለህ? ምን አዲስ ነገር አለ ይሉት ነበር። ገንዘብ ከፈለክ ይሰጥሃል፣ ይቅር ካልክ ትመሰገናለህ፣ ከገደልከኝም ቤተሰቦቼ ይበቀሉልኛል ይላቸው ነበር። ከተወሰነ ጊዜ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አጥሊቁ ቱማማ ብሏል፣ ፍቱት ብላ ለቀናት መስጂድ ውስጥ ቆይቷል። ካፍር ከመሆኑ ጋር ማለት ወጥቶ ነው ገላውን ታጥቦ መጥቶ ሸሃዳ ያዘው የሰለመው። በ2 ወይም በ3 ቀን ውስጥ የረሱልን የሶሐቦችን አኽላቅ፣ ረሕማ፣ አንድነት፣ መተባበር፣ መደጋገፍ፣ መተናነስ፣ መዋደድ ባየ ጊዜ እንዳንተ ዲን የሚያስጠላኝ ዲን አልነበረም፣ እንዳንተ ፊት እንዳንተ ስም ያስጠላኝ አልነበረም፣ ዛሬ እንዳንተ ዲን እንዳንተ ስም የሚያምረኝ የለም ብሎ የረሱልን ሰለላሁ ዐለይሂ ወሰለም ነብይነት አምኖ ተቀብሏል። ለተወሰነ ቀን እዛ ቆይቷል። ሌሎችም ግለሰቦች የገቡ ረሱልን ዐለይሂ ሰላቱ ወሰላም መስጂድ ላይ አናግረዋልና አስፈላጊ ሆኖ ከተገኘ የመስጂድን ክብር ከመጠበቅ ጋር ካፍር መስጂድ ሊገባ ይችላል። ወከዛሊክ ካፍር የሆነ ሰው መስጂድ መገንባት ይችላል አይችልም የሚለውም ነጥብ ከዚሁ ተያያዥ ነው። ይህም ላይ በዑለሞች መሃል በተወሰነ መልኩ ኺላፍ አለበት። ራጂሑና የተመረጠው ካፍር የሆነ ሰው መስጂድ መገንባት አይችልም። ካፍር የሆነ ሰው መስጂድ መገንባት አይችልም። ዋናውን ግንባታ ማለት ነው። ተጨማሪ የሆኑ ነገሮችን፣ ጥገና ነገሮችን፣ መስጂድ ውስጥ ያሉ አንዳንድ የሚስተካከሉ ነገሮችን ሊያደርግ ይችላል። ችግር የለውም አስፈላጊ ሆኖ ከተገኘ። ነገር ግን መስጂዱን መሰረት አውጥቶ ሙሉ በሙሉ ኃላፊነት ወስዶ መሐንዲስ ሆኖ መስራት አይችልም። ለምን ያለን እንደሆነ ሙስሊም እስካልሆነ ድረስ በሶላቱ በመስጂዱ እስካላመነ ድረስ ኺያና ሊኖር ይችላል። ኺያና ሊኖር ይችላል። አማ ተጨማሪ የሆኑ ነገሮችን ድምፅ ማጉያን ማስተካከል፣ ቀለም መቀባት መሰል የሆኑ ቀለል ያሉ ነገሮችን ቢሰራ ምንም ችግር የለውም። ሌላው ሙስሊም ያልሆነን ሰው ቁርአንን እንዲነካ እንዲይዝ ማድረግ አይቻልም። በስጦታ መልኩ መስጠትም አይቻልም። ለሱ መሸጥም አይቻልም። በመያዦነት መስጠትም አይቻልም። በወስያ በኑዛዜ መልኩ እኔ ስሞት ይሄን ቁርአን ክርስቲያን ለሆነው ላጎቴ ወይም ላጎቴ ልጅ ስጡት ማለትም አይቻልም። በየትኛውም መልኩ ቁርአን የተከበረው የአላህ ተባረከ ወተዓላ ቃል ራሱ ከካፍር እጅ እንዲገባ ማድረግ አይቻልም። በተለይ ይህ ነጥብ ላይ ቁርአን የሚሸጡ ሰዎች ጥንቃቄ ሊያደርጉ ይገባቸዋል። ካፍርነታቸው በግልጽ የሚታይ ሰዎች መጥተው ቁርአን እየገዙ የሚሸጡ ሰዎች ወንጀልና ቁርአንን ማዋረድ ነው የሚሆነው። ለምንድን ነው ለነሱ ማይሸጠው ማይሰጠው ያለን እንደሆነ የቁርአንን ክብር የሚነካ ነገር ሊያደርጉ ይችላል። ከሲሕር ጋር በተያያዘ ከጥንቆላ ጋር በተያያዘ ቁርአንን ማርከስ የሚፈልጉ ሰዎች አሉ። ቁርአኑን ገዝተው ሽንት ቤት ላይ የሚከቱ አሉ፣ ሸይጣን አዟቸው። ቁርአንን ገዝተው ወይም አግኝተው በሐይድ ደም ማጨማለቅ የሚፈልጉ አሉ፣ በተጨባጭ የሚያደርጉ ቁርአን ላይ ቆመው የሚጨፍሩ አሉ። የኢስላምን ጥላቻ የሙስሊሞችን ጥላቻ ገይዛቸውን በዚህ መበቀል የሚፈልጉ አሉ። ቁርአን አልሐምዱሊላህ የአዋቂዎች ልብ ላይ ተጠብቋል። ዓለም ላይ ያለን ቁርአን ሰብስበው ቢያቃጥሉ ዓለም ላይ በብዙ መቶ ሺዎች የሚቆጠሩ ሐፊዞች አሉ፣ ቁርአንን ጠብቀው ያቆዩ። ቁል ሙቱ ቢገይዚኩም ነው የምንለው፣ በንዴታችሁ ሙቱ እንጂ ቁርአንን ማሞት እስላምን ማሞት አትችሉም ነው የምንለው። ስለዚህ ለካፍር ቁርአን አይሰጥም፣ አይሸጥም፣ የትኛውም መልኩ እጁ ላይ እንዲገባ አይደረግም። የቁርአንን ክብር የሚነካ ነገር ሊያደርጉ ስለሚችሉ ማለት ነው። መሸጥ መስጠትም አይደለ እጁ ላይ እንኳን እንደዚህ እንዲነካው መፍቀድም አይቻል። የተከበረውን ቁርአን አንድ አማኝ ይዞ እየሄደ ሳለ እስቲ ይሄ ምንድነው አንዴ ያስነካኝ ቢል ላ የመስሁ ኢላ አልሙጠሀሩን፣ ከሽርክ ከኩፍር የተጠሀሩ የነጹ የጸዱ ሰዎች እንጂ አይነኩትም። አላ ተፋሲራ ዐንደ ዑለማ። ስለዚህ ማስነካትም አይቻልም መስጠትም አይቻልም። በምን መልኩ ታዲያ ወደ እስላም ይገባሉ ያለን እንደሆነ ተፍሲሩን መስጠት ይቻላል፣ ችግር የለም። ቁርአንን ላንብብ ኢስላምን ላጥና ቢሉ ተፍሲሩ ቢሰጥ ትርጉሙ ቢሰጥ ምንም ችግር የለውም። ይሄም ቢሆን ይሰልማል ተብሎ ተስፋ ለሚደረግ ሰው ትርጉሙንም ቢሆን የሚሰጠው ተፍሲሩም ቢሆን የሚሰጠው ይሰልማል ተብሎ ተስፋ ለሚደረግ ሰው። አማ ይሰልማል የሚል ተስፋ ከሌለ አልፎ ሁሉ ከቁርአን ውስጥ ፈወይሉ ሊልሙሰሊን ላ ተቅረቡ ሶላ መሰል የሆኑትን መዞ ለማውጣት ነው የሚፈልገው ብለህ የምትጠራጠር ከሆነ ይሄኔ ተፍሲሩንም ቢሆን ትርጉሙንም ቢሆን መስጠት አይቻልም። በሱ በተሳሳተ አመለካከቱ በደከመ አቅሉ ቁርአን ላይ እንከኖች አሉ ብሎ ጥናት ሊያደርግ ይችላል። በተለይ አብዛኞቹ ትርጉሞች የቁርአንን የአረብኛውን ለዛ የጠበቁ አይደለም። አንዳንድ ትርጉሞች ሲነበቡ እንደው ይሄ በተደበቀ ሁሉም ያስብሏል። ረኪክ የሆኑ ምንም አይነት መልእክት ሰው እንዲረዳ ማያደርጉ ቁርአን ይሄ ነው እንዴ እንዲሉ የሚያደርጉ አንዳንድ ትርጉሞች አሉ። አንዳንዴ ተርጓሚው የቁርአንን በላጋ ማወቅ የሚያስችለው ጥልቅ የአረብኛ ችሎታ ስለሌለው፣ ሌላ ጊዜ ደግሞ ወደሱ የተረጎመ ያለውን ቋንቋ በስፋት ስለማያውቅ አረፍተ ነገሮች አንዳንዴ ሙብተዳና ኸበሩ ወደፊትና ወደኋላ ሊሆን ይችላል። በአረብኛ أكل فلان እገሌ በላ ነው የምንለው፣ በላ እገሌ ነው የሚሆነው አረብኛው ላይ። ይሄንኑ በደረቁ ጠብቀው የሚተረጉሙ ሰዎች አሉ። ሲነበብ ከአንዱ ሱራ ምንም ሳይጨብጡ ሱራው ይጠናቀቃል። በዚህ መልኩ ከቁርአን እንከን የሚፈልግ ሰው እንዲህ አይነት ቅጂዎችን ትርጉሞችን አንብቦ የቁርአንን ክብር ዝቅ ለማድረግ ሊጠቀመው ይችላል። ከዚህ አንጻር ዓላማው ከታወቀ በእርግጠኝነት ሊሰልም ነው ካለን ትርጉም እንሰጣለን። ሊሰልም እንኳ ቢሆን ሙስሐፉን ራሱን አናስነካም። ለተንኮል ለሸር ከሆነ የፈለገው የተኛውንም ሐዲስም ጭምር በመስጠት አንተባበርም። ሌላው ሙስሊም የሆነ ሰው ሙስሊም ያልሆነ ሰው በሚታመምበት ጊዜ ሄዶ ቢጠይቅ ችግር የለው። ነቢያችን ዓለይሂ ሰላቱ ወሰላም ጎረቤታቸው የነበረን አይሁዲ በታመመ ጊዜ ሄደው ጠይቀዋል። ከመጠየቅ ሁሉ አልፎ አላህ ያሽርህ ተብሎ እንኳ ዱዓ ቢደረግለት ችግር እንደሌለው ፉቃሃዎች ገልጸዋል። ነገር ግን አጅር ይስጥህ አላህ ይዘንልህ አይባልም። እነዚህ ሁለቱን መጠንቀቅ ያስፈልጋል። አጅር ይስጥህ የማይሆን ነገር ዱዓ ማድረግ ነው። ለካፍር አኼራ አጅር የለውም፣ እሳት ነው ያለው። ወከዛልክ ለካፍር አኼራ ላይ ምህረት የለው፣ ቅጣት ነው ያለው። ከዚህ ካፍር ታሞ ጎረቤት ቢሆን፣ የሥራ ጓደኛ ባልደረባ ቢሆን፣ አሊያ ደግሞ በየትኛው መልኩ ከእሱ ጋር ግንኙነት ያለን ሰው ቢሆን ይሄን ግንኙነት ለመጠበቅ ይሰልማል፣ የእስላምን ምንነት ሐቂቃውን አውቆ ቆም ብሎ ያስባል ብለን ምንገምት ከሆነ ልንጠይቀው እንችላለን። አላህ ያሽርህ ዓፊያ ያድርግህ ብለንም ዱዓ ልናደርግ እንችላለን። በተለይ ሁለቱንም ዓፊያዎችን ለይተንበት ማለት ነው። ልብህንም ጭምር አላህ ዓፊያ ያድርገው ብለን ማለት ነው። አካሉን በሽታውን ብቻ ሳይሆን ከህመም ሁሉ ከባዱ ህመም የኩፍር ህመም፣ የኢማን መድከም መጥፋት ህመም ነውና ሁለቱንም ዓፊያዎችን በመነየት አላህ ያሽረህ ብለን ዱዓ ማድረግ ይቻላል። ወከዛልክ ሙስሊም የሆነ የጤና ባለሙያ ካፍር የሆነን ሰው የሚችለውን ያክል አድርጎ ቢያክም ምንም ችግር የለም። አማና ያስፈልጋል። አንድ ሰው ባለሙያ ሆኖ በሙያው ሰዎችን የሚያገለግል ከሆነ በአማና ማገልገል አለበት። ካፍርም ይሁን ሙስሊም በፍትህ ሊያስተዳድር ነው ሊያክም ሊያስተናግድ ይገባዋል። አልፎ ሁሉ ቁርአን ቀርቶ ሩቅያ አድርጎለት ለመፈወስ ሁሉ ቢፈልግ ለካፍር ሩቅያ ማድረግ እንደሚቻልም ዑለሞች ጠቅሰዋል። በዘመናዊ በባህላዊ ሕክምና ካፍር የሆነን ሰው ቢያክም ችግር የለውም። ቁርአን ቢቀራለት ፋቲሐን ቀርቶለት አላህ ይፈውስህ ቢለው ትፍ ትፍ ቢልበት ችግር የለውም። ለዚህ እንደ ደሊል እነ ኢብኑል ቀይም ሌሎችም የጠቀሱት የአቡ ሰዒድ አልኹድሪን ሐዲስን ሰሓቦች ሪድዋኑላሂ ዐለይሂም መንገድ ላይ የተጓዙ ሳለ አንድ መንደር ላይ አርፈው አካባቢው ላይ ያሉ ሰዎችን እንግዶቻችሁ ነን ዛሬ አስተናግዱን ተቀበሉን ሲሏቸው ሐቃቸውን አልተወጡም፣ አላስተናገዷቸው። በዚህ መሃል የአካባቢው የመንደሩ ሰዎች መሪያቸው አለቃቸው ተነድፎባቸው ታሞባቸው የአካባቢው ሰዎች ግራ ተጋብተው መጨረሻ ላይ ሲጨንቃቸው ቅድም እንግድነታችሁን ሁሉ አልቀበልም ወዳሏቸው ሶሓቦች ጋር መጥተው እንደው መድኃኒት ካላቸው መሪያችን አለቃችን ታመመ ተነደፈ ብለዋቸው፣ ይሄን የሶሓባዎች ሄደው ፋቲሐን ቀርተውለት ድኗል። እንግድነታችንን አልቀበልም ስላላችሁ ሐቃችን ስላልጠበቃችሁ ዝም ብለን አንቀረላችሁም የሆነ ነገር አድርጉልን ብለዋቸው በዛ ያሉ በጎችን ሰጥተዋቸው እየነዱ መጥተዋል። ሰውየው ድኖ ረሱል ዓለይሂ ሰላቱ ወሰላም ሲነገራቸው ወማ ዩድሪከ አነሃ ሩቅያህ ብላ ፋቲሓ ሩቅያ እንደሆነች ፈውስ እንደሆነች በምን አወክ? ጥሩ አድርገሃል። بمعنى الكلام እንደው ከተሰጣችሁ በግ የተረፈ ካለ ለእኔም ስጡኝ ብለዋል ዓለይሂ ሰላቱ ወሰላም። ድርጊታቸውን አጽድቀዋል። ኢብኑል ቀይም ረሒመሁላህ ተዓላ እነዚህ ሰዎች ሶሓቦችን የነቢ ተከታዮችን እንግድነት አልቀበልም ከማለታቸው ከሁኔታቸው እንደምንረዳው ካፍሮች ናቸው ብለው ኢሕቲማሎችን የጠቀሱበት ሁኔታ አለ። በፉቃሃዎች መሃል በተወሰነ መልኩ ኺላፍ አለ። ለካፍር ቁርአን ሩቃ ይደረጋል አይደረግም የሚል ሆኖም አስፈላጊ ሆኖ ከተገኘ በተለይ ካፍሩን ወደ ኢስላም ወደ ዲን ለመሳብ ይረዳል ተብሎ ከታመነ ቁርአን ተቀርቶለት ሁሉ ሩቃ ቢደረግ ምንም ችግር የለው። ወከዛሊክ ካፍር በሚሞትበት ጊዜ የሟችን ቤተሰቦች ሄዶ ማጽናናት ችግር የለው። በተለይ ዘመድ ከሆነ ወይም ጎረቤት ከሆነ ካፍር ሰው ሙስሊም ከሆነ የሞተበት ሄዶ ማጽናናትም ይቻላል፣ ዱዓ ማድረግም ይቻላል። የሞተው ካፍር ከሆነ ሄዶ ማጽናናት ይቻላል ቤቱ።
ዱዓ ማድረግም ይቻላል። ዱዓ ግን የሚደረገው ለሟቹ ሳይሆን ለሟቹ ቤተሰቦች ነው። أخلف الله لكم خيرا منه وأحسن عزاءكم ማለት ይቻላል። ይህን የተለያዩ ፉቃሃዎች ጠቅሰዋል። ጽናትን አላህ ይስጣችሁ የተሻለም ይስጣችሁ ማለት ነው። በሞት ካጣችሁት ወገናችሁ የተሻለ ይስጣችሁ መሰል የሆኑ ጠቀል ያሉ ዱዓዎችን ማድረግ ይቻላል። ነገር ግን እዚህም ጋር አላህ አጅር ይስጣችሁ አይባልም። ምክንያቱም ካፍር በእንዲህ አይነቱ ነገር አጅር አያገኝም። ካፍር አኺራ ላይ አጅር የለውም። እንደዚሁ ደግሞ ለሟቹ በምህረት ዱዓ ይደረግ። ካፍር ሆኖ የሞተ ሰው አላህ ነፍሱን ይማረው ወይም ይማራት አላህ ይዘንለት አይባል። ይህ በዘመናችን ያለ ባላዋቂነት አሊያ ደግሞ ከልክ በላይ በማገራራት ምክንያት የምንሰማው ስህተት ነው። ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى ብሏል። ለነቢና ለሙእሚኖች አይገባቸውም፣ ለሙሽሪኮች እስትግፋር ሊያደርጉ አይገባቸውም ብሏል። ለካፍር የአላህን ምህረት መጠየቅ አይቻልም። ስለዚህ ካፍር የሆነ ሰው ዘመድ ከሞተበት፣ ቤተሰብ ከሞተበት፣ ይህ ሰው የሞተበት አካል ዘመድም ይሁን ጎረቤትም ይሁን በስራ የሚግባቡትም ሰው ይሁን ሄዶ ማጽናናት ይቻላል። መሄድ የሚቻለው እቤቱ ነው። መሄድ የሚቻለው እቤቱ ነው። ሄዶም በንግግር ደረጃ፣ በእንቅስቃሴ ደረጃ፣ በመቆያ ቦታ ደረጃም ሙስሊም ዲኑን ጠብቆ መቆየት አለበት። ቦታው ላይ ሙንከር ካለ፣ ፈሳድ ካለ፣ ወንድና ሴት መቀላቀል ካለ፣ መጥፎ ቃል እየተናገሩ መጮህ ካለ እዛ ቦታ ላይ ሊቆይ አይገባም። ወይም የሐዘንተኞችን ጠርቶ ወዲያውኑ ጽናት ይስጣችሁ ብሎ ቶሎ ዞር ሊል ይገባዋል። አሊያ ደግሞ እንዲህ አይነቱ ጋጋታ ከበረደ በኋላ ሊሄድ ይገባዋል። አማ ተከትሎ ወጥቶ ቤተክርስቲያን መሄድ፣ መቃብር መሄድ ይሄ በጥብቅ የተከለከለ ነው። አላህ በተከበረው ቃሉ ولا تصل على أحد منهم مات أبدا ولا تقم على قبره ይብላል። ከሙናፊቆች የኩፍሩን ኒፋቅ ሙናፊቅ ከሆኑት አሊያ ደግሞ ከካፍሮች ውስጥ አንዱ ቢሞት ቀብሩ ላይ አትቁም፣ ሶላትም አትስገድበት ብሏቸዋል። ጀናዛውን ተከትሎ መሄዱንም ጭምር መሸከሙንም ጭምር ሄዶ መቅበሩንም ጭምር ዑለሞች እዚህ ውስጥ ያስገብተውታል። ቀብሩ ላይ አትቁም የሚለው ሰፊ ነው። የቀብር ስነ ስርዓቱ ላይ አትሳተፍ ማለት ነው። ይህ ሸሪዓ ነው፣ ዲን ነው። የሚቻለውን ሁሉ እናደርጋለን ጉርብትናን ለመጠበቅ አብሮ መኖርን ሸሪዓው በፈቀደው መልኩ ለማሳየት። ሸሪዓ ሲመጣ ዲን ሲመጣ ሁሉም የራሱን አቅል፣ የራሱን አስተሳሰብ፣ የራሱን ስሜት ጥግ ሊያስቀምጠው ይገባዋል። ታሞ ሄዶ ጠይቅ፣ ችግር የለው። አክመው ችግር የለው። ራበው አብላው ችግር የለውም። ወደቀ አንሳው ችግር የለውም። የተወሰኑ ነገሮች ከዲን አንጻር ተከልክለዋል። እዛ ጋር የሚቻለውን ታደርጋለህ፣ ማይቻለውን ትተዋለህ ማለት ነው። ወሀከዛ ሙስሊም የሆነ ሰው ካፍርን ሲተባበር ሊነይቶ የሚገባ ነገር አለ። እንዲሁ ዝም ብሎ ጉርብትና إلى غير ذلك ብቻ አይደለም። تأليف القلب መኖር አለበት። ልቡን ወደ እስላም ለመጥራት ኢስላም ሰዎችን ሐቃቸውን እንደማይነፍጋቸው ማሳየት፣ ሞት ሁሉንም እንደሚያስደነግጥ፣ የሰው ልጅ እንደ ደረጃው ክብር እንዳለው ማሳየትና የእስላምን ውብ ገጽታ ለሰዎች ማሳወቅን ነይተህበት ሊሆን ይገባል። ወከዛሊክ ሙስሊም የሙስሊምን ቀብር መዘየር ይችላል መስፈርቱ ተሟልቶ። ነገር ግን አስፈላጊ ሆኖ ከተገኘ ሙስሊም የካፍርን ቀብር ቢዘይር ችግር የለውም። ዓላማው ለመገሰስ እስከሆነ ድረስ። አሊያ ደግሞ የሞተው ዘመዱ ሆኖ እንዲሁ ሄዶ እሱ ጋር ትንሽ ቆይቶ መመለስን አስቦ እስከሆነ ድረስ ሙስሊም የካፍርን ቀብር ቢዘይር ችግር የለው። ሄዶ ግን ልክ እንደ ሙስሊም ዱዓ ሊያደርግለት፣ የሙስሊም ቀብር ሲዘየር መቃብር ሲዘየር የሚባለውን የሰላምታ ዱዓ ሊያደርግ አይገባም። ለመገሰጽ ብሎ ወደ ካፍር ቀብር የሚሄደው አማራጭ ካጣ ነው እንጂ አማራጭ ካላጣ የሙስሊም መቃብር ካለ እዛ ሄዶ ዘይሮ ራሱን ገስጾ ሊመለስ ይገባዋል። አካባቢው ላይ በቅርብ ርቀት የሙስሊም ቀብር ካላገኘ ሲያልፍ የካፍሮችን መቃብር ጎብኝቶ ለራሱ ለቀልቡ መረጋጋት ወደ አኼራ መመለስ መድኃኒት ቢጠቀም ችግር የለው። አሊያ ደግሞ የሞተችው ካፍር እናቱ ብትሆን አሊያ ደግሞ ካፍር ወንድሙ ቢሆን የተፈጥሮ ነገር ሆኖ እናቱን ዘመዱን መቃብራቸው ጋር ሄዶ መዘየር ቢፈልግ ይሄም ይቻላል። እነሆ ነቢያችን ሰላቱ ወሰላም ኢማም ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ استأذنت ربي أن أستغفر لأمي فلم يأذن لي واستأذنته أن أزور قبرها فأذن لي ብለዋል ነቢ الصلاة والسلام። ጌታዬ አላህን ለእናቴ እስትግፋር እንዳደርግ አስፈቀድኩት፣ አልፈቀደልኝም። መቃብሯን እንድዘይር አስፈቀድኩት፣ ፈቀደልኝ ብለዋል ነቢ الصلاة والسلام። የነቢ الصلاة والسلام እናት ካፍር ሆና ነው የሞተችው፣ አባታቸውም እንደዚሁ። ይሄን የሚጻረር የዚህን ተቃራኒ መልእክት የያዘ ሶሒህ ደሊል የለም። የነቢ አባት የነቢ እናት ሙስሊም ሆነው ነው የሞቱት የሚል ማለት ነው። አንዳንዶች ከሞቱ በኋላ ተቀስቅሰው በነቢ አምነዋል፣ ስለዚህ ሙስሊም ናቸው ያሉ አሉ። እዚህ ብዙ መከራከር አያስፈልግም። ከሞቱ በኋላ ተቀስቅሰው ማመናቸውን የሚያሳይ የማያሻማ ደሊል ካለ ደስ ይለናል፣ እኛም እንቀበላለን፣ እንመኛለን። ነገር ግን ሶሒህ የሆነ ደሊል የለም። ስለዚህ የካፍርን ቀብር ለመገሰጽ ብሎ መዘየር ይቻላል። ቤተሰብ ስለሆነ እንዲሁ ዝም ብሎ ሄዶ መዘየር ይቻላል። ነገር ግን አላህ ይማረህ ብሎ አላህ ይዘንልህ ብሎ ዱዓ ማድረግ አይቻልም። ሌላው ካፍር በሚሞትበት ጊዜ ሙስሊም ልክ እንደ ሙስሊም ጀናዛውን ሊያጥብ ጀናዛውን ሊከፍን አይገባም። የበድር ዘመቻ ላይ የሞቱ ሙሽሪኮችን ነቢዩ ዓለይሂ ሰላቱ ወሰላም ሳያጥቡ ሳይከፍኑ እንዳለ ነው ወስደው ጉድጓድ ላይ ያደረጓቸው። አንዳንዶች ሬሳቸው አልጎተት ብሎ ስጋቸው ሲበጣጠስ እዛው አፈር እንዲለብሱ አድርገዋል። መካ ላይ አስቸጋሪ የነበረው አምባገነን የነበረው ነቢ ላይ ሲዝት የነበረው ኡመያ ብን ኸለፍ በዚህ መልኩ ሬሳው ሲጎተት ሰውነቱ እየተቆራረጠ አልነሳ ብሎ ጀናዛው እዛው አፈር እንዲለብስ አድርጓል። ሌሎችን የጎተቱ ቀሊብ በድር፣ በድር ላይ የሚገኝ የቆየ የድሮ ብዕር ጉድጓድ ላይ እንዲጣሉ አድርገዋል። አላጠቡም፣ አልከፈኑም። ወከዛሊክ አቡ ጣሊብ በሞተ ጊዜም ዓሊ ብን አቢ ጣሊብ ወደ ነቢዩ መጥቶ إن عمك الشيخ الضال قد مات ብሎ ባሳወቃቸው ጊዜ እጠበው ከፍነው አላሉት ነቢ ሰላቱ ወሰላም። አፈር አልብሰው ነው ያሉት። ሌላ የሚያደርግ ሰው ከሌለ ሙስሊም የካፍርን ሬሳ አፈር ሊያለብስ ይችላል። ነገር ግን ከዛ በፊት የሚደረጉ እንደ ሙስሊም ዋጅብ የሚባሉ ትጥበትን፣ ከፈንን ሊያከናውን አይገባውም። ወሀከዛ ከሙስሊሞች ጋር ወስዶ ሊቀብረውም አይገባም። ካፍር ከሙስሊሞች ጋር አይቀበርም የትኛውም ሁኔታ። እንደዚሁ ደግሞ ሙስሊምም ከካፍሮች ጋር ተወስዶ ሊቀበር አይገባም። ልክ ዱንያ ላይ ስራቸው እንደሚለያየው እዛ ውስጥም ቤታቸው ውስጡ ይለያያል። አዛ ሊደራረጉ ይችላል። ካፍርን መቅበሩ በመሰረቱ የካፍሮች ስራ ነው። ሙስሊም ካፍርን ሊቀብር አይገባውም። ولا تقم على قبره ተብሏልና። ነገር ግን አንድ ካፍር የሆነ ግለሰብ ሞቶ የሚቀብረው ቢያጣ አካባቢው ላይ ምንም አይነት የእሱን እምነት የሚከተሉ ሰዎች ባይኖሩ ሰው በመሆኑ አፈር ሊለብስ ይገባዋልና አንድ ጥግ ወስደው እስላማዊ የጀናዛ ስርዓት ባላሟላ መልኩ አፈር እንዲለብስ ይደረጋል። ይሄን ሙስሊሞች የማድረግ ግዴታ አለባቸው። አሁንም እዚህ ጋር ሚዛናዊነትን ልብ ማለት እንችላለን። አጥቦ ከፍኖ ሰግዶ ክብር ተሸክሞ አነስ ብን ማሊክ እንዳሉት ጀናዞቻችሁን እንደ ሙሽሮቻችሁ ተንከባከቡ፣ ሽቶ ቀቡ ባሉት መሰረት በዛ መልኩ ከራማውን ጠብቆ አይቀበር አላህን ዱንያ ላይ ስላላከበረ ለአላህ ስላልታዘዘ። ነገር ግን ሙሉ በሙሉ እንዴተኛውም እንደሞተ ነገር ሜዳ ላይ አይጣልም። አንስቶ በእምነቱ መሰረት የሚቀብረው ከሌለ ሙስሊሞች አፈር ያለብሱታል። ነገር ግን ከሙስሊሞች ወስደው ሊቀብሩት አይገባም። ከአቻዎቹ ወይም አምሳያዎቹ መቃብር እንዲቀበር ይደረጋል። ሙስሊም ያልሆነ ሰው ከሙስሊም ጋር ተቀላቅሎ መቃብር ላይ የሙስሊሞች መቃብር ላይ አይቀበርም የሚለው በሁሉም ዑለሞች ስምምነት በኢጅማዕ የተረጋገጠ ጉዳይ ነው። ዛሬ ዛሬ ላይ ሸሪዓን እየጣሱ ቁርአንን እየጣሱ ኢጅማዕን እየጣሱ ዘመናዊ ዲን፣ ዘመናዊ ፈትዋ፣ ዘመናዊ ፊቅህ ያመጡ ሰዎች ሁሉም እኩል ናቸው፣ ምድር ለሁሉም ትበቃለች፣ ችግር የለም አብረው ቅበሩ የሚሉ አሉ። ይሄ ዒልም እንኳ የሌላቸው በንጹህ ተፈጥሯቸው ያሉ አባቶች ተራ ሰዎች እንኳ የሚቃወሙት፣ እኛ እነሱን ሸሪዓው ባልፈቀደው መልኩ ተለሳልሰን ለመሳብ ብንሞክርም እነሱም ጭምር አይቀበሉትም። ሄዳ የሚቻለውን እናደርጋለን፣ ማይቻለውን እንጠነቀቃለን። ካፍር የሆነ ሰው የሙስሊም መቃብር ላይ በኢጅማዕ አይቀበርም ተብሏል። አንድ ሁኔታ ሲቀር፣ አንድ ሁኔታ ላይ ካፍር የሆነ ሰው የሙስሊሞች መቃብር ላይ ይቀበራል። ቃሉ አንድ ባል ወንድ ክርስቲያን የሆነች ወይም አይሁዲያ የሆነችን ሴት ቢያገባ ነፍሰ ጡር እንደሆነች ብትሞት ከሙስሊሞች መቃብር ሄዳ ትቀበራለች። ጽንሱ ከ3 ወር በላይ ከሆነው፣ ጽንሱ ከ3 ወር በላይ ከሆነው በዚህ ሐል ላይ ከሞተች ከሙስሊሞች መቃብር ላይ ትቀበራለች። ነገር ግን ስትቀበር ራሱን የቻለ ስነ ስርዓት አለ። የእሷ ጀርባዋ ወደ ቅብላ ይደረጋል። ከሙስሊም ጀናዛ በተቃራኒ የጽንሱ ፊት ወደ ቅብላ እንዲሆን ማለት ነው። እሷም እዛ የመቀበሩን እድል ክብር ያገኘችው ውስጧ ላይ ላለው ጽንስ ሲባል ነው። በምትቀበርበት ጊዜ ግን ከሙስሊም ጀናዛ በተቃራኒ ጀርባ ወደ ቅብላ ይሆናል። ሕፃኑ ጽንሱ ፊቱ ወደ ቅብላ እንዲሆን ማለት ነው። ለምንድን ነው ይሄ የተደረገው ያለን እንደሆነ ከሁለት ነገሮች አንጻር ነው። አንደኛ አባቱ ሙስሊም እናቱ ክርስቲያን ወይም አይሁድያ አሊያ ደግሞ በመሰረቱ ባይቻልም በስህተት እንኳ ግንኙነት ተፈጥሮ ሴት ሙስሊም ሆና ጽንሱ ከሱ የተፈጠረው ወንድ ካፍር ሆኖ ከሙስሊም ሴት ጽንስ ቢገኝ የጽንሱ ሃይማኖት የሚሆነው ኢስላም፣ ሙስሊም የሆነው አባትም ይሁን እናት። ለምን ያለ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም الإسلام يعلو ولا يعلى عليه ብላ ኢስላም የበላይ ነው ከሱ ማንም የበላይ አይሆንም ስላሉ የጽንሱ አባት ሙስሊም በሆነበት ሁኔታ ላይ እናት ሌላ ብትሆንም ሙስሊም ይባላል ጽንሱ። የጽንሱ እናት ሙስሊም በሆነችበት ሁኔታ ላይ አባት ካፍርም ቢሆን ጽንሱ ሙስሊም ይባላል። ከወላጆች ውስጥ በእምነት ከፍ ያለው አካል ልጁን ይወስዳል ማለት ነው። ስለዚህ አባቱ ሙስሊም በመሆኑ ጽንሱ ሙስሊም፣ ለጽንሱ ክብር ሲባል እሷ ከሙስሊሞች ጋር እንድትቀበር ይደረጋል። ነገር ግን ጀርባዋ ከተለመደው ከእስላማዊው የቀብር ስነ ስርዓት በተቃራኒ ፊቷ ወደ ጀርባ፣ ጀርባዋ ወደ ቂብላ ሆኖ የጽንሱ ፊት ወደ ቂብላ እንዲሆን ይደረጋል። አልሐምዱሊላህ ዐላ ኒዕመተል ኢስላም ትልቁንም ትንሹንም ያብራራልን ዲን ነው። هذا والله تعالى أعلم። نكتفي بهذا القدر። የተቀሩ አሕካሞችን በቀጣይ ደርስ እንዳስ ይሆናል።
بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين. بسم الله الرحمن.